ሄላስ ነኝ። እንግዲህ ሄላስ ቲዩብ ላይ ስለ ፖፖ በጣም ጠቃሚ መረጃዎችን ከዚህ በኋላ በ part በ part እያደረግኩኝ እዛ ላይ እንለቅላችኋለን። So በደንብ ሙሉ መረጃዎችን part one, part two እያለን ለመስራት የሚጠቅማችሁን እዛ ላይ ስለምናስቀምጥ የመጀመሪያውን እንግዲህ እንደ ጀማሪ ለሆናችሁ ፖፖ ምንድን ነው? So ኢትዮጵያ ውስጥ ምን ያህል ዓመት ሆኖታል? ከዛ አጠቃቀሙ፣ really ደግሞ በፖፖ እውነት እንደምትሉት ገንዘብ እየሰራ ነው or በጣም ብዙ ሰዎች ገንዘብ እየሰሩ ነው፣ ዶላር እየሰራችሁ ነው ወይ የሚል ጥያቄ አብዛኛው ጊዜ ስለሚነሳ እነዚህን ጥያቄዎች የሚመልሱላችሁን so እንደ ጀማሪ እነዚህን point ኦች በዚህኛው ቪዲዮ እናያለን እያልን ደግሞ እንቀጥላለን። መልካም። So የመጀመሪያ ፖፖ application እንግዲህ እንደ ሌሎች ማህበራዊ ሚዲያዎች የማስታወቂያ ድርጅት ሲሆን ነገር ግን ከሌሎች ደግሞ ለየት ምን ያደርገዋል ካላችሁ easily ዶላር ልትሰሩበት፣ easily ዶላር ልንሰራበት የምንችልበት platform መሆኑ ነው። So ይሄ በጣም ተመራጭ እንዲሆን ከሚያደርጉት ነገሮች አንዱ ነው። ሌላው ደግሞ እንደምታውቁት live stream ነው የሚያስተላልፈው የምናስተላልፈው። ብዙ ጊዜ ካያችሁ live stream የሚያስተላልፉ platform ኦች የራሳቸው የሆነ የሚያመርቱት digital coin አላቸው። ለምሳሌ አብዛኞቻችሁ ለቲክቶክ familiar ናችሁ። ቲክቶክ ላይ የራሱ የሆነ coin አለ አይደለም? ያመርተው ዲጂታል የሆነ coin። So የዛን coin የ coin transaction አለ። አንደኛው የሆነ ተደናቂ አካል አለ፣ አድናቂ አካል ይመጣል። ከዛ ያንን ለሚያደንቀው ሲሰጥ የ coin transaction እዛ platform ላይ ይሆናል። እና እንደዚህ live stream የሚሰሩ platform ኦች ጥቅማቸው ምንድን ነው? So ከ any gift ኦች ስንት percent ይወስዳሉ? የየራሳቸው እንደየ platform ኡ ስለሚለያይ፣ ለምሳሌ ቲክቶክ ላይ ካያችሁ 50 50 ነው። 50 ወደ ኪስ፣ 50 ወደ ሰው ነው የሚሄደው። እንደውም የሆነ የሆነ ነገር ሲጨመር ከ50 የሚያነሰ ነው ኪሳቸው ላይ የሚደርሰው። Anyhow ብቻ ግን እንደዚህ አይነት የተለያየ rule አላቸው። So ወደ ፖፖ ስንመጣ ፖፖ ጋም ፖፖ የራሱ የሆነ የሚያመርተው digital coin አለ። So coin ነው የሚሸጠው ማለት ነው። በሌላ አማርኛ የሚሸጠው coin ነው platform ኡ። So እኔና እናንተ እዚህ ጋር ከ platform ኡ ህጋዊ ውክልና ወስደን ህጋዊ ወኪል ሆነን ምንድን ነው የምናደርገው? ህጋዊ ወኪል ሆነን በሚኖረው transaction ባለው transaction በሚኖረው transaction calculate እያደረገ ይከፍለናል። So platform ኡ ግን ምንድን ነው? ፖፖ ምንድን ነው? አንዱ coin የሚሸጥ፣ live stream የሚያስተላልፍ international የሆነ ትልቅ platform ነው ማለት ነው። ሌላው እዚህ platform ላይ በጣም ደስ የሚለው ነገር ምንድን ነው? የትኛውም አገር ላይ ሆናችሁ ብትሰሩ፣ ለምሳሌ ኢትዮጵያ ውስጥ ሆናችሁ የጀመራችሁ ሰዎች በተለያየ ምክንያት ከኢትዮጵያ ብትወጡ፣ at the same time የተለያየ አገር ላይ ሆናችሁ ደግሞ ከኢትዮጵያ ውጭ ጀምራችሁ ወደ ኢትዮጵያ ብትመለሱ፣ ከኢትዮጵያ ውጭ የከፈታችሁትንም ወይም ኢትዮጵያ ውስጥ ከፍታችሁ move ብታረጉ በተለያየ ምክንያት የትም ሀገር ላይ ሄዳችሁ መስራት ያስችላችኋል፣ መስራት ትችላላችሁ። ወይም ደግሞ even የሰራችሁትን ገንዘብ ወይም ዶላር በሉት ያንን ማውጣት ራሱ ከፈለጋችሁ የትኛውም ሀገር ላይ payment method ኡ ምቹ ስለሆነ move ብታረጉ ገንዘቡንም ልታወጡ ትችላላችሁ። Or በዶላር or በገንዘብ ልታወጡ ትችላላችሁ ማለት ነው። So እንግዲህ ተመራጭ ከሚያደርጓቸው ነገሮች አንዱ ይሄ ነው። በቀላሉ ደግሞ ከሰዎች ጋር የኦንላይን ስራ እንድናቅ የሚያደርገን ምቹ platform ነው። እንደምታውቁት እንግዲህ ፖፖ ኢትዮጵያ ውስጥ ምን ያህል አመት ሆነው ካላችሁኝ አሁን በዚህ ሰዓት ያለንበት አራተኛ አመት በዓላችንን እያከበርን ነው። አራተኛ ዓመት የ anniversary በዓል ብለን እያከበርን ያለንበት time ላይ ነው እና በእነዚህ 4 ዓመታቶች ውስጥ ግን በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያኖች ከተለያየ ዓለም እየሰራን እንገኛለን። እንደዚሁም ደግሞ ዓለም ላይ ያሉ በጣም ብዙ ሀገራቶች ላይ የሚሰራ platform ነው ማለት ነው። So really አብዛኛው ጊዜ ግን ተደጋጋሚ የሚነሱ ነገሮች አሉ። እውነት ፖፖ ይከፍላል? በፖፖ አሁን ብዙ ጊዜ ማስታወቂያ ሲሰሩ ስታይ online business መስራት የምትፈልጉ፣ እንደዚህ የምትፈልጉ፣ እኔንም ጨምሮ፣ ለምሳሌ በፖፖ ቅርብ ጊዜ ቤት መግዛት ችያለሁ። በጣም ብዙ ደግሞ እዚህ ጋር አብረውኝ የሚሰሩ የስራ ባልደረቦች አሉኝ። ፖፖ ላይ በፖፖ መኪና የገዙ፣ በፖፖ በጣም ብዙ life ኣቸውን የለወጡ፣ በፖፖ like ማለት በፖፖ generate በምናደርገው income ማለት ነው። እና so really ግን እንደምትሉት ፖፖ እንደዚህ ይከፍላል ካላችሁ of course ይከፍላል።
Platform ኡን understand አድርጎ መስራት ነው የሚጠበቅባችሁ። ስርዓት life ኣችሁን እንደኛ ለመለወጥ፣ እንደኛ ከፖፖ income generate ለማድረግ የምትመጡ ሰዎች ፖፖ በጣም በአጭሩ ስነግራችሁ በጣም ቀላል ነው። ካወቃችሁት የመጀመሪያ እንድታውቁት የሚፈለገው ፖፖ ምንድን ነው፣ ፖፖ ላይ እንዴት ነው የምሰራው፣ ብሰራ ምን እጠቀማለሁ የሚሉትን እነዚህን መረጃዎች በደንብ understand ካደረጋችሁና እዚህ ጋር ያለውን system ኡን ተከትላችሁ እየሄዳችሁ ለመስራት ፈቃደኛ ከሆናችሁ፣ ያው እኔ አንድ ነገር ማበስራችሁ መልካም ዜና ምንድን ነው፣ ለማይሰራ ሰው የሚሆን platform አይደለም። የምትሰሩ ሰዎች የምታገኙበት ነው። ለሚሰራ ሰው ግን በአጭር ጊዜ life ኣችሁን መለወጥ ትችላላችሁ። ከምንም ወደሆነ lifestyle እኔን እንዳመጣኝ ሊያመጣችሁ ይችላል። Like ማለት financially free ልትሆኑበት ትችላላችሁ። So በጣም ብዙ እንትኖች አሉት። እዚህ platform ላይ እንዳልኳችሁ በሶስት መልኩ ውጤታማ መሆን ይቻላል። ለምሳሌ host በመሆን፣ gamer በመሆን ወይም ደግሞ agent በመሆን ሰዎች ገቢ እያገኙበት ነው። So detail ሰፋ ባለ እነዚህን title ኦች ሰፋ ባለ እንትን እመጣባቸዋለሁ፣ ሰፋ ባለ title ኦች እመጣባቸዋለሁ። ነገር ግን እነዚህን ካያችሁ ለምሳሌ host፣ እንዴት ሰው host ሆኖ ውጤታማ ሊሆን ይችላል ካላችሁኝ በደንብ ወደ platform ኡ እየገባችሁ ስትሄዱ የምታውቁት ነገር ነው። Host ሆኖ ሰዎች ውጤታማ ሊሆኑ የሚችሉበት ለምሳሌ ቲክቶክ ላይ እንደምታውቁት የሆነ አድናቂ አካል አለ፣ ተደናቂ አካል አለ። ከዛ አድናቂ አካል መጥቶ ለሚያደንቀው ሰው በ coin gift ን ይሰጣል ምናምን። So እዚህ ጋር የራሳችሁን family build አድርጋችሁ host ሆናችሁ መቀጠል የምትፈልጉ ሰዎች የራሳችሁን family build አድርጋችሁ gifter ኦቻችሁን ይዛችሁ entertain እያረጋችሁ gifter ኦቻችሁን፣ family ዎቻችሁን ውጤታማ ልትሆኑ ትችላላችሁ። So በእንደዛ መልኩ income generate ማድረግ ይቻላል። ሰዎች የሚሰጡን gift immediately በ point ሆኖ እናንተ ጋር ስለሚደርስ ያንን point ወደ ኢትዮጵያ ውስጥ ወዳሉ ወደ ተለያዩ ባንኮች፣ ወደ ቴሌብራችሁ ወይም ደግሞ በ Binance ደግሞ በዶላር ደግሞ ወደ Binance ማውጣት ትችላላችሁ። So ይሄኛው option አለላችሁ። ሌላው ደግሞ gamer ኦች ስንል እንግዲህ አሁን በሰፊው እየገባሁበት አይደለም፣ እንደ ጀማሪ ነው እያሳየኋችሁ ያለው። Gamer ኦች የሆኑም ደግሞ platform ኡ ላይ የተለያዩ አይነት game ኦች አሉ፣ ወደ ስምንት አይነት game ኦች። So እነሱን ምን እያሉ እነሱ ላይ ያላቸውን skill እያዳበሩ game በመጫወትም coin ኦችን point ኦችን የሚያገኙ ሰዎች አሉ። ስለዚህ አሁን ስለ gamer አሁን እኔ እንትን ጥሩ ነው እንትን ጥሩ አይደለም እያልኩ አይደለም፣ balance አድርጋችሁ ስሙኝ። ግን በእንደዛ መልኩም ገቢ ሊገኝ ይችላል ነው። So gamer መሆን ምናልባት ዝም ብዬ hint ሰጥቼ ለማለፍ gamer መሆን like risk taker ነው የምትሆኑት gamer ስትሆኑ። ምክንያቱም win win ነው። Like game ኦችን ብዙ ጊዜ ካያችሁ ስትበሉ ትበላላችሁ፣ ስትበሉም ትበላላችሁ ነው። So እንደነዚህ አይነት ነገሮች ስላሉ emotion ን control ማድረግ በጣም ያስፈልጋል። So ወደ game ሰፋ ባለመልኩ ስመጣ ይህን ነገሮች አብራራዋለሁ። ለጊዜው ግን ብቻ gamer ኦችም ከዚህ platform ገቢ ሲያገኙ እያየን ነው። ከምንም በላይ እኔ ግን recommend ማደርጋችሁ በሰራችሁት ልክ የምታገኙበት፣ እዚህ platform ላይ ሰዎች በሰሩበት ልክ የሚያገኙበት፣ የጊዜና የገንዘብ ነፃነታችሁን የሚሰጣችሁ agent ሆኖ መስራት like team build ነው የምታደርጉት። ቅድም ብያችኋለሁ። ፖፖ ምንድን ነው፣ ፖፖ ላይ እንዴት ሰራለው፣ ብሰራ ምን እጠቀማለሁ የሚሉትን ነገሮች፣ እነዚህን ነገሮች በደንብ understand አድርገው of course አሁን ከዚህ በኋላ የራሴን team build አድርጌ ወደፊት እሄዳለሁ፣ ሰራለው እንደናንተ ካላችሁ፣ ለምሳሌ እኔ እዚህ platform ላይ በጣም ምርጥ agent ነኝ። በጣም ብዙ ምርጥ agent ኦች ታገኛል። ሶስተኛው ደግሞ እዚህ platform ላይ ምንድን ነው? Agent ሆኖ መስራት ነው። So ከምንም ለእኔ እኔ እንግዲህ my favorite ወይም እኔም የመጣሁበት ሰርቼ እዚህ የደረስኩበት አንዱ system ይሄ ስለሆነ ወይም ደግሞ ቅድም መግቢያ ላይ በዚህ platform ሰርቼ ቤት asset ይዣለሁ ወይ ቤት ገዝቻለሁ ስላችሁ ምን ሆነሽ እየሰራሽ ካላችሁ agent ሆኖ በመስራት። So agent ምንድን ነው? በሰራችሁት ልክ የምታገኙበት unlimited income ነው። አንዳንዴ የሆነ ገደብ ኖሮባችሁ እስከዚህ ድረስ ደሞዝ የምትባሉት አይደለም፣ ወይም ደግሞ የሆነ ጣራ የለባችሁም። በሰራው ሁሉም ሰው በሰጠው ትኩረት ልክ፣ በሰራው ልክ፣ በከፈለው ዋጋ ልክ የሰራበትን የሚያገኝበት ምርጥ platform ወይም ምርጥ way agent ነው የምንለው ማለት ነው። So agent ሆኖም ደግሞ ሰዎች unlimited income፣ ገቢያቸው ሁል ጊዜ እየጨመረ የሚሄድ income generate ሲያደርጉ እዚህ platform ላይ ወይም ስናደርግ እያየን ነው። ስለዚህ በሰራነው ልክ ከሰራን በሰራነው ልክ፣ ካልሰራን ደግሞ እንዳልሰራነው ማለት ነው። በሰራነው ልክ እያገኘን እየሄድንበት once አንድ ሰው agent platform ኡን ቅድም እንዳልኳችሁ ፖፖ ምንድን ነው፣ ፖፖ ላይ እንዴት ነው የምሰራው፣ ብሰራ ምን እጠቀማለሁ የሚሉ ነገሮችን በደንብ understand ካደረገ ልክ እንደኛ ጊዜ ሰጥቶ ማየት ነው የሚጠበቅባችሁ። ምንም ከባድ calculation የለውም። አዲስ የምትቆፍሩት አዲስ የምታመጡት ነገር የለም። So እነዚህን ነገሮች በደንብ understand ካደረጋችሁ በኋላ ግን team build እያደረጋችሁ ከእናንተ በኋላ ላሉ ሰዎች እናንተ የጠቀማችሁ፣ that's why እኔ እዚህ ጋር ወጥቼ እየነገርኳችሁ ያለሁት። በስሬ በጣም ብዙ team ኦች አሉ። ከኔ የተሻለ ኮሚሽን የሚያገኙ ልጆች አሉኝ። ከኔ የተሻለ በጣም ብዙ team ያላቸው ልጆች አሉኝ እና እርስ በርስ team build አድርጋችሁ አንዱ ከአንዱ ጋር እየተባበረ በ team የምትሰሩት፣ ገባችሁ? እርስ በርስ አንዱ አንዱን እየጠቀመ የምትሰሩበት ነው እና እውነት ለመናገር ፖፖ በጣም ቀላል ነው፣ ግን ትዕግስት ይፈልጋል። ፖፖ በጣም ቀላል ነው፣ ትኩረት ይፈልጋል። ፖፖ በጣም ቀላል ነው፣ ጊዜ ይፈልጋል ልላችሁ እችላለሁ። እነዚህን ነገሮች ኖሯችሁ መስራት ከቻላችሁ እመኑኝ በዚህ platform ውጤታማ መሆን ትችላላችሁ። አዳዲስ የመጣችሁ ሰዎች፣ የለውጥ ፍላጎት ያላችሁ ሰዎች፣ ተጨማሪ ገቢ አሁን ያላችሁ ነገር እያለ ተጨማሪ ገቢ ማግኘት የምትፈልጉ ሰዎች ከጋር ምን በማለት ከኛ ጋር join በማድረግ አብራችሁን እየሰራችሁ ውጤታማ መሆን ትችላላችሁ። So አጠቃላይ እንግዲህ በፖፖ ሰዎች ውጤታማ ሊሆኑ ይችላሉ ብዬ ያልኳቸውን ሶስት መንገዶች እንደ መግቢያ እንደ ጀማሪ በሶስት way ዎች ነግሬያችኋለሁ። Really ገንዘብ ያገኛችሁበት ነው፣ ዶላር በዶላር ተከፋይ የሆናችሁበት ነው ወይ ለሚለው ነው እነዚህን ሶስት point ኦች ያነሳሁት። ግን in general እንግዲህ እንዳልኳችሁ በ live stream እንትን የምትሉበት ነው። Live stream የምታስተላልፉበት platform ነው። Live stream ስላችሁ ደግሞ በ live ብቻ ካልሆነ live ላይ መምጣት የማትፈልጉ ሰዎች ውጤታማ አትሆኑም ማለት ሳይሆን በድምፅ ብቻ መታችሁ ልትሰሩ ትችላላችሁ። It's okay። Agent ሆናችሁ የመስራት እንትኑ interest ኡ ካላችሁ በዛም ውጤታማ ልትሆኑ ትችላላችሁ። Anyhow ግን አጠቃላይ ፖፖ ማለት ይሄ ነው። እንግዲህ ኢትዮጵያ ውስጥ እንዳልኳችሁ አራተኛ ዓመቱን ይዟል። በጣም ብዙ ሰዎች እየሰሩ በጣም ብዙ ሰዎች ተጠቃሚ የሆንበት platform ነው። So እናንተም join አድርጋችሁን ከኛ ጋር አብራችሁ ልትሄዱ ትችላላችሁ። እንግዲህ በቀጣይ ቪዲዮዎች ደግሞ አጠቃቀሙ እንዴት ነው፣ እንዴት አድርገን ነው platform ኡን ከመጀመሪያ ከመነሻ ጀምሮ የምንከፍተው ምናምን የሚሉ ቪዲዮዎችን ደግሞ እነሱን ይዤላችሁ እመጣለሁ። እንደሱ እያደረግን እንቀጥላለን። ያሉትን ሙሉ መረጃዎች እዚሁ ጋር አስገባላችኋለሁ። እንግዲህ family እዚህ ጋር እያያችሁ ያላችሁ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሆኖ like፣ comment እየሰጣችሁ support አድርጉን። ያው እናንተን ምንም አይጎዳችሁም፣ እኛን ግን support ታደርጋላችሁ ብዙ ሰዎች ጋር ቪዲዮ address እንዲሆን። At same time ደግሞ አዳዲስ የሆናችሁ ሰዎች ከስር description ላይ link አስቀምጬላችኋለሁ። ይህን platform download ማድረግ የምትፈልጉ፣ እኛ ጋር መቀላቀል የምትፈልጉ link ኡን በመንካት download አድርጉና part two ላይ ደግሞ በቀጣይ እንዴት ነው download አድርጋችሁ መሙላት ማሟላት ያለባችሁ step ኦች ምንድን ናቸው የሚሉትን እነሱን በደንብ አድርጌ በ part two ይዤላችሁ እመጣለሁ። መልካም ጊዜ። See you at the top.